ነጃትን በሐቋ ማንም ሰው አይደራደርም፣ እኛም አንደራደርም ነው እውነቱ ይሄ። ስለዚህ እኛ ሙስሊሞች ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሁሉም ነገር ላይ ዓድል እንድንሆን ያዘዙ፣ እውነተኛ እንድንሆን፣ ትክክለኛ ፍርድን እንድንሰጥ ያዘዙ። አንድ ሰው ወደ ረሱል ዐለይሂ ሰላም መጥቶ ፍርድ እንዲሰጠው አንድ ከከሌ ጋር ተጋጭቼ ነበር ወይ ደግሞ እከሌ አይኑን አጥፍቶት ነበር እና ያ ረሱላላህ ለዚህ ሰው ፍርድ ስጠው ተባለ። ከዛ በኋላ ረሱል ዐለይሂ ሰላም ለዚህ ሰው ፍርድ አልሰጡም። ምክንያቱም ቀጣዩ የሚመጣው ሰው ሁለት አይኑ ጠፍቶ ሊሆን ስለሚችል ያን ሰው ሳላይ እኔ ፍርድ አልሰጥም ነው። እስላም ማለት ይሄ ነው፣ አድል ነው። በትክክለኛ ነገር እንጂ ፍርድ የሚሰጠው ባገኘው በዝባዝንኬ በሆነ ነገር ፍርድ አይሰጥም። አንዳንዶች የጥላቻ በጣም የወጣ መረን የረገጠ ጥላቻ ያለባቸው ሰዎች የሚሰሩትን ስራ እያየን ነው፣ ግልጽ ነው። ከዛ ውጭ ደግሞ እነሱ ይስሩ ችግር የለውም። ምክንያቱም ማንነታቸው ስለሚያስገድዳቸው። ሙስሊሞች ሆናችሁ ግን በዚህ አይነት በወረደ መልኩ እናንተ ማግኘት ከባድ ነው፣ በጣም ያሳዝናልና ከዚህ ነገራችሁ እንድትቆጠቡ ጠይቃችኋለሁ። ምክንያቱም አላህ ዘንድ የሚያስጠይቅ ስራ ስለሆነ የምትሰሩት። ሌላኛው comment ደግሞ አንድ እህታችን እዚች ጋር ኡስታዝን ያለ ፓስፖርት መታከም ይቻላል? ያለ ፓስፖርት መታከም አይቻልም ብላችሁ ካላችሁ የብሯን፣ እኔ ሌላ ነገር የምትናገሩ ሰዎች ብሯን ክፈሉና ፓስፖርት ውሰዱ። እዚች ጋ አሁን ቅድም መቅደስ ነው አሁን ይመጣል። አንድ እንድታውቁ የምንፈልገው ግን እየተሰቃየ ያሉት ክርስቲያን ብቻ ሳይሆን አላልንም፣ እኛ ከምንም ጋር አላልንም። መቅደስም ሁኚ ማናችሁም ማናችሁም ለምንድን ነው ለነጃት ዲፋ ማድረግ የፈለጋችሁት ወይ ደግሞ ለምንድን ነው በዚህ መልኩ ማለት የፈለጋችሁት ካላችሁ እዛ ጋር የሚወያዩት group ስር ታውቁታላችሁ ካላችሁ፣ ከሌላችሁ ደግሞ እኔም በውስጥ ኑና ቪዲዮ ላክልኝ በሉ። እኔ ቪዲዮ ልክላችሁና voice ኡን እና ጽሁፉን የደረሰውን ጽሁፍ ልክላችሁና ነጃትን ይቅርታ ትጠይቃላችሁ። ከዛ ውጭ خلاص ሌላ እንደዚህ በጣም አስቀያሚ ወደ መጥፎ የሚያነጋግረን ንግግር አልፈልግም። ምክንያቱም ነጃትን ደግፌ አይደለም የመጣሁት። ነጃትም ሐቅ ካላት ሐቋ እንዲወጣላት፣ ያችም ልጅ ሐቋ እንዲወጣላት እንጂ ሌላ አይደለም። የደረሰን መልእክት ግን ሁላችንም ከነጃት ጎን እንድንሆን የሚያደርገን፣ እኛ ግን ያን አላደረግም። ነጃትንም መጠየቅ ካለበሽ ትጠየቂያለሽ ነው ያልነው። ያችን ልጅም ሐቋ ይወጣላት ነው ያልነው። ስለዚህ የምትጽፉትንና የምትናገሩትን ነገር ጠንቅቃችሁ ብታውቁ ጥሩ ነው እላለሁ። ሙስሊሞችም ሆናችሁ ሌሎቻችሁም እንጠንቀቅ። ከዛ ውጭ copy link አለ። تفضلي تفضلي።
ነጃት ከቤት እንዳላስወጣሻት አስረጂ። ይህ ነገር ቪዲዮ ራሷን ሰርተዋለች፣ እንትን ብለዋለች፣ አውርተዋለች live ላይ። እኔ አላስወጣዋትም፣ ተጨቃጭቀናል። ገንዘብ ስጭኝ፣ ፓስፖርት ውሰጂ፣ ፓስፖርት እንፈልጋለሁ፣ ገንዘብ የለኝም። በዚህ ምክንያት ተጨቃጭቀናል። ጥያት ነው እኔ ከቤት የወጣሁ። ሀታ እኔ ቤቴ በሩ ተቆልፎ አቅም ወደ ስራዬ እየሄድኩ ሳለ ነው እሷ አይኔ እያየ ወታ ሄደችው። ሲቀጥል ግን እኔ እንደነሱ እንደውም አነጋገር ቢሆን ኖሮ በክፋትን ክፋት መመለስ ከተባለ እነሱ ናት ያስጠፏት ብዬ መክሰስ እስከምችል፣ ማስረጃ ከተባለ በሙሉ confidence እስከ ስም ማስጠፋት ብዬ መክሰስም እችላለሁ። ይህን እንድታውቁ ማለት ነው። መክሰስ በህግ ከተባለ ከነሱ በላይ ክፋትን ከተባለ ክፋት በክፋት ክፉ መሆን አያቅተኝም። አልኩልሃል ዛሬ ላይ ልጅቱ ሀገር መግባት ፈልጋለሁ ነው የምትለው። ሀገር መግባት ትችላለች። አንድና አጭርና አጭር ነገር የምናገርላችሁ እስከ ትናንትኛው ቀን ድረስ ፓስፖርቱ በእጅ ነበረ። አሁን ላይ ግን ፓስፖርቱን ታሚም አድርጊያት። ምክንያቱም ኤጀንሲ ነኝ። እንደ ማንኛውም ኤጀንሲ አንድ ኤጀንሲ አንድ ልጅ ከቤት ውስጥ ከወጣች ድረስ በስሙ ቪዛ እስካለ ድረስ ለህግ ማሳወቅ አለበት። ያ ማሳወቅ የሚችለው ለህግ አሳውቄ ኢራናዊ block ማድረግ ታሚም ማድረግ ነው፣ ከስሜ ላይ ማስነሳት ማለት ነው። ስለዚህ ልጅቱ block ናት። ነገር ግን ከኤምባሲ ሄዳ ፓስፖርቷን ተቀብላ ህግን መጠየቅ ካለበት እንዲሁም ደግሞ በነጭ ወረቀትን መውጣት ካለባት ህግ ነው እዛ የሚያስወጣት ማለት ነው። እኔ ለሚመለከተው አካል አንድ አካል እኛ በኤጀንሲያችን ህግ ባጭሩ ሳስረዳ ልጅ ከኛ ከጠፋብን፣ ከኛም ሆነ ከከፊል ከጠፋብን፣ ልጅ ጠፍቷል ብሎ ከፊል መጥቶ እኛ ጋር ክስ ካቀረበ ከፊል እኛ ጋር ፓስፖርት የማስረከብ ግዴታ አለበት ከኛ ስለወሰደ። ከፊሉ እንደዛው ደግሞ ታሚም የማድረግ መብት አለው። ምክንያቱም በስሙ ናታ፣ ኢቃማ በስሙ ስለሚሰራ ታሚም ያደርጋታል፣ መንግስትም ያስገድደዋል። ይህ እንዳለው ሆኖ እኔ እስከ ትናንትኛው ቀን ድረስ ታግሻታለሁ። ስለዚህ ይህን ነገር ደግሞ ለእነሱ ማሳወቅ ያለው group ላይ record ኤን share አድርጓሉ። ልጅቱ block አድርጊያታለሁ። ያደረግኩባትም ደግሞ ከተጠያቂነት ራሴን ነጻ ለማድረግ፣ ውጭ ላይ ያለች ልጅ ነገ በእኔ ስም ወንጀል ቢሰራ ይቺ ልጅ ተጠያቂ ቀጥታ system ላይ የሚወጣው የነጃት ስም እንጂ የልጅቱ ስም አይደለም ማለት ነው። ስለዚህ ለምን block አረግሻት የሚለው ህግ ይጠይቀኛል። ህጉ በሚፈቅደው መንገድ ነው block ያደረግኳት። ሄዳ ከጀዋዛት ፓስፖርቷን ተቀብላ በቀጥታ ወደ ሀገር መሳፈር ትችላለች በነጭ ወረቀት፣ አሊያም ደግሞ ህግም መጠየቅ ባለበት መንገድ ጠይቋት፣ ኤምባሲ ጠይቋት እንትን መሄድ ትችላለች። እስከ ትናንትናው ቀን ግን በገንዘቤን ስጭኝ ፓስፖርትሽን ሰጥሻለሁ፣ ንብረትሽን ሰጥሻለሁ ብያታለሁ። ነገር ግን ይህን ልታደርግ አልቻለችም። 3 ሳምንት ሙሉ ማንም ቢሆን አይታገስም። አይደለም 3 ሳምንት እኔን ያስጠይቀኛል። 24 ሰዓት ባልሞላ ጊዜያት ውስጥ ወጥተን ለህግ ማሳወቅ እንዳለብን ግዴታችን ነው ማለት ነው። እቃዋን ለተባለው ነገር ዛሬም ነገም ራሷን መታ እቃዋን መውሰድ ትችላለች። ምንም አይነት ነገር ከሷ አልፈልግም። ምንም አይነት ነገር ከሷ አልፈልግም። እቃዋን በክብር መታ ትውሰድ። ሌላ የምረዳት ነገር ካለ ደግሞ አብሽሪ፣ ችግር የለውም እረዳታለሁ። መጠየቅ ያለብኝ መንገድ ካለም ደግሞ እጠየቃለሁ። በቃ ይሄ ነው ያለኝ ሀሳብ ማለት ነው። ፓስፖርት ስጪ ለምትሉኝ ለሚመለከተው አካል ለጀዋዛት ወይም ለኢትዮጵያ ኤምባሲ አስረክቤያለሁ ፓስፖርቷን። አጭርና አጭር መልስ። ከዛ ባለፈ ንብረቷ ለምትሉኝ ንብረቷን መታ መውሰድ ትችላለች። ምንም አይነት ነገር ከሷ አልፈልግም። መጠየቅ ካለብኝ ወንጀል ከሰራው ወንጀሉ ልጠየቅ። ይሄ ነው ዛሬ ላይ ያለኝ መልስ። ዋሌኩም ሰላም። ብርሽ ስለምትሉኝ ብሬ ለአላህ ሰጥቻታለሁ። በመጨረሻዊቱ ቀን አላህ ያን እንዲጠይቃት ለአላህ አሳልፌ ሰጥቻታለሁ። ነገር ግን አፉ አላልኳትም። ከአላህ ዘንድ ይህ ብር በኢትዮጵያ 67,000 ብር የሚገመት ገንዘብ ነው። ነፃ አይደለም የመጣችው። ይህም ብር ግን አፉ አላልኳትም። እሷንና እሷን መሰሎቿን ሳን ተከትለው በሀቄ ለመጡብኝ ወለ ዛሬ ወለ እስከ ነገ ሀቄ እስኪመጣ ድረስ አፉ አልላቸውም። ቢመጣም ገንዘብ አልፈልገውም።
شكرا شكرا።
አላህ ይጠይቃት።
አላህ ያክብርልን ነጁ፣ አላህ ያክብርልን። شكرا شكرا كثير والله العظيم شكرا። ትልቅ ሰው ነሽ እኔ ለእኔ፣ ምክንያቱም የመጣሽበት መንገድ፣ ጉዳዩን ለእኔ ያወራሽበት መንገድ እኔ አክብሬሻለሁ። ወላሂ ትልቅ ሰው ነሽ፣ አላህ ይጠብቅሽ። አብሽሪ። ሌሎችም እህቶች በዚህ መልኩ በሚደርስብንም ነገር በየትኛውም መልኩ የእኛ መነካት ሳይሆን በእኔ ሰበብ ተደርጎ ዲኔ እንዲነካ አልፈልግም ብላችሁ በዚህ መልኩ ብትመጡና ነገሮችን solve የምናደርግበት መንገድ ብንፈጥር ነው እንጂ የተሻለ የሚሆነው። እሷ የመጣችበትን መንገድ ስለማውቀው ነው። እና አላህ ይጠብቅሽ፣ ሰላምሽ ባለሽበት ይብዛ። እጅግ አድርጌ ነው የማመሰግንሽ። አላህ ያክብርልን። ምንም አትሆኝም بإذن الله። فتوكل على الله فهو حسبه። بس አላህን የተመካ መቼም አይወድቅም እና አብሽር።
አጋጣሚ ነው። ምክንያቱም እዛ ጋር ሆይ ሆይ ሲሉ፣ በነገራችን ላይ ኡስታዝ አንድ ነገር ስነግርህ እኔ እንደ ልጅቱ ከቤሩት ነው የመጣሁት። ብዙ ስቃይ ደርሶብኛል እና እነዚህ ለወገን እቆማለሁ ያሉትን አመልክቼ ወላሂ ማንም የደረሰልኝ የለም። ቢሮዎቹ እስካሁንም ድረስ ሰው እያሰቃዩ ጠቁሜ ነጃት ምንም አላደረገችም። ወጥቶ ለሚጠፋ ወጣ ከዛ አምልጣ እኮ ሄዳለች እቺ ልጅ። እንደዛ ይቅርና ቤት ውስጥ አሽገዋቸው ምግብ ሳይሰጧቸው ለሚያሰቃዩቸው ጠቁሜ ምንም አላደረጉም። ሲጀመር መልስም ሁላ አልመለሱልኝም ማለት ነው። ግን ዛሬ ላይ እኔ ትናንትም ጀምሬ ስከራከር የነበረው ይህ ነው። ዛሬ ላይ ነጃት ምን አድርጋ ነው ይሄን አክል? እነዛ ስለምን መጠየቅ ያለባቸው ወላሂ ብዙ አሉ። እኔ በዚህ በተለይ እኔ ኢማራት ውስጥ ነው ያለሁት፣ ራስ አልኸሚማ ነኝ። እስከ ቦታቸው፣ እስከ ስልካቸው፣ እስከ location ኣቸው ለመስጠት ዝግጁ ሆኜ ብዙ ነገር እንትን ብዬ ማንንም ነው የምላችሁ። እኔ ራሴ ተሰቃይቼ የ3 ወር ደሞዝ ተቀምቼ ማንም ምንም ያለኝ የለም ማለት ነው። ግን ዛሬ ነጁ ላይ የሚያደርጉት እርምጃ ልንነቃ ይገባል ነው በቃ ምለው ማለት ነው። በየ comment ኡ ስር ያለው ነገር ነጃት ልትጠቃ የፈለገችው በሌላና በሌላ ነገር ብቻ ነው። በቃ ማወቅ አለብን። ከጎኗ እኛም መቆም አለብን። እየተደረገ ያለው ነገር በጣም በጣም ይከብዳል። በጣም ማለት ነው። በሌላ ነገር አይደለም እየተጠቃች ያለችው። የሚያጠፉ ብዙ አሉ። ተበዳዩ እህቶቻችን አዎ አሉ። ዛሬ ነጃት የምትጠየቅበት ጉዳይ ወላሂ ይሄ አይደለም። የሚገባትም አይበርኩኝ ማለት ነው። ለወገን ተቆርቋሪ ነኝ ብለው ለወገን ሳይሆን በሃይማኖት የሚያጠቁ ናቸው። ግልጽና ግልጽ ነገር ስነግራችሁ ማለት ነው። ትናንትና ረሱል ሰለላሁ ዐለይሂ ወሰለምን ስንዘልፍ የነበረችዋን ልጅ ማለት ነው ያለባት። እኔ አላቅም፣ ወላሂ እኔ አላቅም። ከትናንትም ከዛ በፊትም ያለውን ጀምሮ በጣም ያለው እየታየ ያለው ነገር የነጃትን ጉዳይ ሌላ ነው። ሁላችንም ልንነቃ፣ ሁላችንም ልናቅና ከጎኗ ልንቆም ይገባል። ሁላችንም፣ ሁሉም ሙስሊም የሆነ ወንድም እህቶቼ ይህንን ሊሰማን፣ ይህንን ስሜት ነገ በእኔ ቢሆን ማለት እያንዳንዳችን ጋር ይደርሳል። እውነት ነው ምላችሁ። ምክንያቱም ለሀቅ ላይ ካልቆምን ማለት ነው። በሀቅ ከተበዳይ ጎን እንቁም። ቢሮ የምትሰራ ነጃት ብቻ አይደለችም ኢማራት ውስጥ ማለት ነው። ብዙ ምን
እኔ ስለደረሰ እንደዚህ አይነት ቪዲዮዎች
እኔ ሳራ ተብዬዋ ማለት ነው፣ በግልጽ ነግርህ ሳራ ተብዬዋ ነጃት የደላሎች ሁሉም መቀጣጫ መሆን አለበት። ለምን? ነጃት ሙስሊም ስለሆነች። እኔ ሀቅ ነገር ስነግርህ ትናንትና የሄዱበትን መንገድ ስላላዋጣቸው ዛሬ በዚህ ዙሪያ ነው የሚያጠቁት፣ በሌላ አይደለም። በቃ በሌላ አይደለም።
እኛ ምናልባት ብዙ ጊዜ ዝም ስለምንልና በእንደዚህ አይነት ነገሮች።